የኢትዮ ሶማሊያ ውጥረት ከባህር በር እስከ ሰላም ማስከበር። የኢትዮጵያና የሶማሊያ ውዝግብ ከሰሞኑ እየተባባሰ ይመስላል። በቱርክ አሸማጋይነት የተካሄደው ሁለተኛው ዙር የአንካራ ድርድር ያለ ውጤት ከተጠናቀቀ በኋላ በሁለቱ ሀገራት ከፍተኛ ባለስልጣናት መካከል የቃላት መወራወር ቀጥሎ ሰንብቷል። ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር ስምምነት በመፈራረሟ የተነሳ የተጀመረው የሶማሊያና የኢትዮጵያ ውዝግብ አሁን ላይ አድማሱ ሰፍቶ በሶማሊያ በሚሰማራው የአፍሪካ ሕብረት ሰላም አስከባሪ ጦር ጉዳይም ተገን በማድረግ ተባብሶ መቀጠሉ ይነገራል። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የሀገር እውቅና ሰጥታም በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት በመፈራረሟ የተነሳ የዲፕሎማሲ ግንኙነትን እስከ ማቋረጥ የደረሰ እርምጃ መውሰዷ ይታወሳል። አሁን ደግሞ በሶማሊያ የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ሀገሪቱን ለቆ እንዲወጣ ከመፈለግ ባለፈ በኢትዮጵያ ታሪካዊ ጠላት በግብፅ ሰላም አስከባሪ ኃይል እንዲተካ ለማድረግ መጠነ ሰፊ እንቅስቃሴ ማድረግ ስለመጀመሯ ነው እየተሰማ ያለው። የኢትዮጵያና የሶማሊያ የዲፕሎማሲ ሽኩቻ እንዲረግብ ለማድረግ ቱርክ ከአንድም ሁለት ጊዜ የማደራደር ጥረትን ስታደርግ ቆይታለች። የመጀመሪያው የአንካራ ድርድር ከተካሄደ ከወር በኋላም በአንካራ እንደ አውሮፓውያኑ አቆጣጠር ከጁላይ 1 ቀን ጀምሮ ለ2 ቀናት የተካሄደው ሁለተኛው ዙር ድርድርም በእጅጉ ሲጠበቅ ነበረ። ይሁን እንጂ እንደ መጀመሪያው ሁሉ ሁለተኛው ዙር ድርድር ተስፋ ሰጪ መሻሻሎች ተስተውለውበታል ቢባልም ያለ ውጤት መጠናቀቁ ነው የተሰማው። የሶማሊያ ፕሬዚዳንት ሐሰን ሼክ ማህሙድ ኢትዮጵያ ከሶማሌላንድ ጋር ያሰረችውን ቃል እስካላፈረሰች ድረስ ሊቀጥል የሚችል ንግግር አለመኖሩን ከሰሞኑ በነበራቸው ጉዳዩን የተመለከተ ማብራሪያ መናገራቸውን ተከትሎም ንግግሩ ለሶስተኛ ዙር የመቀጠሉ ጉዳይ አጠያያቂ ሆኗል። ከቱርክ የድርድር ጥረት በመለስ የሁለቱ ሀገራት ሽኩቻ በኃይለ ቃል የተሞላና የተካረረ ገጽታ እንዳለው ነው በተደጋጋሚም የታየው። በሰኔ ወር ጠቅላይ ሚኒስትር አብይ አህመድ በፓርላማ ማብራሪያ ሲሰጡ የሶማሊያ መንግስት አለመግባባቱን መፍታት ከፈለገም ከሞቃዲሾ ወደ አዲስ አበባ አንድ በረራ በማድረግ ብቻ በንግግር መፍታት ይችላል ብለው ተናግረው ነበረ። ኢትዮጵያ ትልቅ ሀገር መሆኗንና ትልቅ ሕዝብና ጦር ሰራዊት እንዳላት የወሱት ጠቅላይ ሚኒስትሩ በየቦታው በመዞር የኢትዮጵያን ስም በማጥፋትም ሆነ የኢትዮጵያ መንግስት ላይ ጫና ለመፍጠር በመሞከር የሁለቱን ሀገራት ችግር መፍታት እንደማይቻል አሳስበው እንደነበርም ይታወሳል። ጠቅላይ ሚኒስትሩ ይህን ንግግር ባሰሙ ማግስት ግን የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ በሶማሊያ ፓርላማ ባሰሙት ንግግር በየቦታው እየዞረም አደራድሩኝ የሚለው የኢትዮጵያ መንግስት ራሱ መሆኑን ጠቅሰው ወደ ድርድር ሲመጣም ሂደቱን የሚያደናቅፈው ራሱ ነው ሲሉ ከሷል። በኬንያና በአሜሪካ በኩል የተደረጉ የድርድር ጥረቶች በራሱ በኢትዮጵያ መንግስት ግትር አቋም የተነሳ አለመሳካታቸውንም ነው እንደ ማሳያነት አንስተው የገለጹት። ፕሬዚዳንቱ አያይዘውም ሶማሊያ ከሁሉ አስቀድሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ማግኘትና የሉዓላዊነት እውቅና የሚሰጥ የመግባቢያ ስምምነት ካልሰረዘች በስተቀር ከኢትዮጵያ መንግስት ጋር ለመደራደርም ሆነም ከስምምነት ለመድረስ እንደማትችል ነበር ቅድመ ሁኔታ ሲያስቀምጡ የተደመጡት። ይህ ከሆነ ወዲህ በሁለት ዙሮች የአንካራ ድርድር ቢካሄድም በሁለቱ ሀገራት መካከል ለተፈጠረው ውዝግብ አንዳች ሰላማዊ መፍትሄ ግን በቀላሉ ማግኘት አልተቻለም። ይሁን እንጂ ድርድሩ ጥሩ ውጤት እያመጣ ስለመሆኑና ፍሬ ስለማፍራቱ በዲፕሎማሲያዊ ቃላት የተሽሞነሞኑ መግለጫዎች በተከታታይ ሲሰጡ ይደመጣል። ከዚህ በመለስ ግን ሶማሊያ በኢትዮጵያ ላይ ተጽዕኖ ለመፍጠር ጠንካራ ቃላትን በመጠቀምና በተለያዩ ሀገራት ጉብኝት በማድረግ ቀጣናዊ ተጽዕኖ ለመፍጠር ተከታታይ ጥረትን ሲያደርግም ነው የሚስተዋለው። ለምሳሌ የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ ወደ አስመራና ወደ ካይሮ በቅርብ ወራት ተከታታይ ጉብኝቶችን ማድረጋቸው በኢትዮጵያ ላይ ተጽዕኖ ለማጠናከር ቀጠናዊ አጋር ለማፈላለግ ያደረጉት ስለመሆኑም ይነገራል። በሌላ በኩል የሶማሊያ ከፍተኛ ባለስልጣናት መደበኛም ሆነ ኢመደበኛ በሆኑ መንገዶች ኢትዮጵያን በተመለከተ የሚሰጧቸው መግለጫዎች ጠንካራ ውንጀላዎች ላይ ያተኮሩ ሲሆኑ መታየቱ ደግሞ እየተደጋገመ ይገኛል። ከሰሞኑ ፕሬዚዳንት ሐሰን ሼክ ማህሙድ ባሰሙት ንግግር ኢትዮጵያ የሶማሊያን ሉዓላዊ ሀገርነት እውቅና ለመስጠት ፈቃደኛ አለመሆኗን በመጥቀስ ወንጅለዋል። ኢትዮጵያ የሶማሊያን ሉዓላዊ ሀገር እውቅና እስካልሰጠች ድረስ፣ ሉዓላዊ ሀገርነት እውቅና እስካልሰጠች ድረስ ደግሞ በማንኛውም ሁኔታ ውስጥ መግባባት እንደማይቻል ገልጸዋል። ኢትዮጵያ የሶማሊያን ሉዓላዊነት በመካዷ የተነሳም በሁለቱ ሀገራት መካከል የሚደረገው ድርድር ፈቅ አለማለቱንም ነው የተናገሩት። የኢትዮጵያና የሶማሊያ ግንኙነትን እያሻከረው ያለው ግን የኢትዮጵያ የባህር በር ማግኘት ጥያቄን የተንተራሰው አለመግባባት ብቻ አለመሆኑ በሂደት እየታየ ይገኛል። አሁን ላይ ከዚያ ይልቅ ሁለቱ ሀገራት በሶማሊያ በሚሰማራው የሰላም አስከባሪ ኃይል ጉዳይም እየተወዛገቡ ይገኛሉ። በአፍሪካ ህብረት ጥላ ስር ወደ 3000 ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረገ ስምምነት እስከ 7000 ሰራዊት በሶማሊያ የሰማራችው ኢትዮጵያ ለረጅም ጊዜ የሶማሊያን ሰላምና መረጋጋት ለመመለስ ጥረት ስታደርግ ቆይታለች። ይህ በአፍሪካ ህብረት ሰላም አስከባሪ ተልእኮ በሶማሊያ በአሚሶም እንዲሁም በአፍሪካ ህብረት የሽግግር ሰላም ማስከበር ተልእኮ በአትሚስ ስር ሆኖ የተስተዋለም በብዙዎች ዘንድ የተመሰከረለትም ታላቅ ስራ ነው። የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልእኮዎች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠናም አካባቢዎች የተሰጡት ግዳጆችን በአጥጋቢ ሁኔታ ሲወጣ መቆየቱም ይነገራል። በኢትዮጵያ ላይ ጂሃድ ማዋጁን ተከትሎም የእስላማዊ ፍርድ ቤቶች ህብረት የተባለውን ጽንፈኛ ኃይል ለመደምሰስ ወደ ሶማሊያ እግሩን ያስገባው የኢትዮጵያ ሰላም አስከባሪ ኃይልም በሂደት ለተመሰረተውና ቀጠናዊ የጸጥታ ስጋት ለደቀነው አልሸባብ የሽብር ቡድን መዳከምም ከፍተኛ ጥረት ማድረጉ ነው የሚነገረው። አሁን አትሚስ የተባለው የአፍሪካ ህብረት ተልእኮ የቆይታ ጊዜው የተገባደደ ሲሆን በመጪው የአውሮፓውያኑ ዓመት ሙሉ በሙሉ ግዳጁን ጨርሶ እንዲወጣም እቅድ ተይዞለታል። በዚህ ተልእኮ እግር የሚተካው የአፍሪካ ህብረት ድጋፍና መረጋጋት ተልእኮ በሶማሊያ አዩሶም መሆኑ የታወቀም ሲሆን ኃላፊነቱን ለመረከብ በዝግጅት ላይ መሆኑም እየተነገረ ይገኛል። ይህ አዲስና ሶስተኛ ዙር የሰላም ማስከበር ተልእኮ ስራውን ሲጀምር ደግሞ የኢትዮጵያ ሰላም አስከባሪ ኃይል አብሮ እንደሚሰማራ ነበር የሚጠበቀው። ይሁን እንጂ ይህ እንዲሆን ያልፈለጉ የሚመስሉት የሶማሊያ ባለስልጣናት ከወዲሁ በኢትዮጵያ ሰላም አስከባሪ እግር የግብጽ ጦር እንዲተካ ከፍተኛ ጥረት መጀመራቸው እየተሰማ ይገኛል። የግብጽ ጦር የኢትዮጵያ ሰላም አስከባሪ የሚተውን ቦታም በቅጡ ይሸፍነዋል የሚለው ግን እያከራከረ ነው። ግብጽ እዚህ ኢትዮጵያ አፍንጫ ስር መታ ጦሯን በሶማሊያ ለማስፈር እያቀደች ያለችው ለምንድን ነው የሚለውም በርካታ መላምቶችን እያሰጠ ይገኛል። ከሶማሊያ በተጨማሪ የአፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት የግብጽ ጦር በሶማሊያ ልሰማራ ማለትን እንደ ትልቅ የሰላም ማስከበር ድጋፍ ሲቆጥሩትም ታይተዋል። ይሁን እንጂ ግብጾቹ በኢትዮጵያ እግር ይተካሉ የሚለውን እውን ከሆነ አልሸባብን የመሰለ የሽብር ኃይል የበለጠ እንዲጠናከር በር ይከፍታል ከሚለው ስጋት በተጨማሪም በኢትዮጵያ ሉዓላዊነትና የጂኦ ፖለቲካ ጥቅሞች ላይ ሊጋረጥ የሚችለው ስጋትም ብዙ እያነጋገረ ይገኛል። ከሰሞኑ ወደ ሶማሊያ ክልል አቅንተው ለኢትዮጵያና ለሶማሊያ ድንበር ቅርብ በሆነው ሸበሌ ዞን ፌርፌር ወረዳ በመገኘት በሶማሊያ ግዳጁን ተወጥቶ ለተመለሰ አንድ ሻለቃ የኢትዮጵያ ጦር አቀባበል ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአቀባበል ስነ ስርዓቱ ላይ ያሰሙት ንግግር ኢትዮጵያና ሶማሊያ በሰላም ማስከበር ጉዳይ የፈጠሩት አለመግባባት የት ደረጃ እንደደረሰም የሚጠቁም ነበር። ለሶማሊያ ሰላም መረጋገጥ የኢትዮጵያ ሰላም አስከባሪ ኃይል የከፈለውን መስዋዕትነት በሰፊው ያወሱት ፊልድ ማርሻሉም የኢትዮጵያ ጦር በከፈለው የሕይወት፣ የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር መብቃቱን በግልጽ ተናግሯል። ኢትዮጵያ ይህን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከምንም በላይ የሚያገባን ስለሆነም ዝም ብለን የምንመለከተው ጉዳይ አይኖርም በማለት መናገራቸው ተዘግቧል።